ሰላም ጤና ውድ ተከታታዮቼ፣ እንዴት ሰነበታችሁልኝ? እንዴት ከረማችሁ? በቀጠሯችን መሰረት ተገናኝተናል። እንግዲህ ዛሬ እሺ፣ that's better። እንዴት ናችሁልኝ? እንዴት ሰነበታችሁ? ዛሬ እንግዲህ በቀጠሯችን መሰረት ተገናኝተናል። ዛሬ የምንወያይበት ርዕስ ሴቶች እንዴት ያለንን የፍቅር ግንኙነት በጤናማ መልኩ እንዴት ማቆየት እንችላለን? ምንስ ማድረግ አለብን አይደል? ትዳር ላይም ጓደኝነት፣ serious የሆነ ጓደኝነት ላይ ምን ማድረግ አለብን ስለሚለው ነው የምንወያየው። አንዳንዴ እኛ ማድረግ ያለብን ብለን የምናስበው ነገር እና ህይወት ላይ ገብተን ስናየው ደግሞ መሆን ያለባቸው ነገሮች አንድ አይነት አይደሉም አይደል? የሚጋጩ ነገሮች አሉ፣ ያልጠበቅናቸው ያላሰብናቸው ነገሮች አሉ እና እነሱ እነሱ ምንድን ናቸው? በሱ ዙሪያ ነው የምናወራው። እንግዲህ ወንዶች ዛሬ ስትሰሙ የምትስማሙ ከሆነ ተስማምተናል በሉ። መጨመር ያለበት ነገር ካለ እንድጨምር ንገሩኝ፣ or ማስተካከል ያለብኝ ነገር ካለ ንገሩኝ ማለት ነው። ሴቶችም በዚሁ መልኩ እናንተ በትዳራችሁ በግንኙነታችሁ ያደረጋችኋቸውን ነገሮች ብታካፍሉን ሁሉም ሰው ለሚመጣው ሰው ትምህርት ይሆናል ማለት ነው፣ ያግዛል ማለት ነው አይደል? ስለዚህ በዛ ዙሪያ ነው የምናወራው። ጥያቄ ካላችሁ፣ አስተያየት ካላችሁ comment ማድረግ ይቻላል። እንደተለመደው like ኣችሁ፣ love ኣችሁ፣ share ማድረጋችሁም እንዳይርቀኝ፣ እሱም አብሮን እንዳለ የዛሬውን ውይይታችንን እንጀምራለን ማለት ነው። እንግዲህ ዛሬ በማነሳቸው ነጥቦች እነዚህ ናቸው ማለት ብቻ ግን እንዳልሆነ እንዲታወቅ እፈልጋለሁ። ከመጀመሬ በፊት ማንኛውም አይነት relationship ውስጥ ሴት ልጅ ማድረግ ያለባት ነገር እነዚህ ነገሮች ብቻ ናቸው እያልኩ አይደለም። እሱ በደንብ ይሰመርልኝ። ባለን ሰዓት እና ባለን ሁኔታ ዋና ዋና የምላቸው ነገሮች ነው ለማንሳት የምሞክረው እንጂ ከዚህ የበለጠ ብዙ ብዙ ነገሮች ማድረግ አለብን ብዬ ነው እኔ የማምነው። ያው ወንዶችም እንደዛው፣ ግን ዛሬ ሴቶችን ነው የምናነሳው። የሴቶች ቀን አሁን ያለፈው እሁድ ስለነበረ በዛ መሰረት ነው የሴቶች ላይ ብቻ focus ማድረግን ያሰብኩት ማለት ነው። ስትገቡ ከየት ከየት እንደሆናችሁ አሳውቁኝ። ሜሪያም እባላለሁኝ። በድጋሚ እንኳን በደህና መጣችሁልኝ። ሁላችሁም ደህና ናችሁ ወይ? እንዴት ናችሁ? እናንተስ ከየት ከየት ነው join እያደረጋችሁኝ ያላችሁት? ዛሬ የምንወያየው ሴቶች በፍቅር ግንኙነታቸው ላይ ማድረግ ያለባቸውን ነገሮች ነው የምናወራው። እነዚህ ብቻ አይደሉም፣ ግን ዋና ዋና ምላቸው cover ለማድረግ ሞክራለሁ። ወንዶች እባካችሁ የእናንተ አስተያየት በጣም ያስፈልጋል። እዚህ ጋር ወይ ተስማምተናል ወይ አልተስማማንም፣ ይሄ ይጨመር፣ ይሄ ይቀነስ የምትሉት ነገር የእናንተ አስተያየት ያስፈልጋል ማለት ነው። ከእናንተ angle ሆኜ ለማቅረብ ነው የምሞክረው ዛሬ ማለት ነው። ስለዚህ ጥያቄ ካላችሁ፣ comment ካላችሁ አሳውቁኝ። በዛ መልክ እንቀጥላለን ማለት ነው። ታዲዮስ ግርማ ሰላም ብሏል። ሰላም ታዲዮስ ግርማ፣ እንዴት ነህ? ደህና ነህ ወይ? ሳምንታችሁ እንዴት አለፈ? ዘራይ ሰላም ሰላም ብሏል። Hi ዘራይ፣ እንዴት ነህ? አሮን ሰላም from Germany ብሏል። Hi አሮን, thank you so much for joining ዛሬም ከጀርመኒ። ዘራይ ከኢንግላንድ። Wow, okay፣ በጣም አሪፍ ነው፣ ደስ ይላል። ይሄ ሰዓት ለእናንተም ይሰራል ማለት ነው። በጣም ቆንጆ፣ ደስ ይላል። በጣም በእውነት ከየአቅጣጫው እያያችሁኝ ስላላችሁ እጅግ በጣም አመሰግናለሁ። አቤል join አድርጎናል። አቤል, thank you so much for joining us። ስለዚህ ወደ ዛሬው ውይይታችን ብንገባ ምን ይመስላችኋል? በቀጥታ ወደ እሱ እንግባ። ሴቶች ያላቸውን የፍቅር ግንኙነት፣ ትዳርም ይሁን ማንኛውም አይነት የፍቅር ግንኙነት እንዴት አድርገው በጤነኛ መልኩ ማራዘም ይችላሉ፣ እንዴት አድርገው መጠበቅ ይችላሉ የሚለው በሱ ዙሪያ ነው የምንነጋገረው። አቤል ሰላም ነው ብሏል። Hi አቤል፣ ሰላም ነው፣ እንዴት ነክ? እንዴት ሰነበትክ? አሮን thank you, you too ብሏል። Thank you so much፣ እጅግ በጣም አመሰግናለሁ። ረዲ join አድርጎናል ዛሬ። ረዲ በስንት ጊዜ፣ thank you so much for joining ረዲ። ሰላም ሰላም ብለናል ብሏል። ሰላም ደርሶኛል። ለእናንተም መልሼ ሰላም እያልኩኝ ነው። በጣም አመሰግናለሁ በእውነት ከኔ ጋር ስላላችሁ ዛሬ። ስለዚህ ወደ ዛሬው ንግግራችን እንግባና ወደ ዛሬው ውይይታችን እንግባና ምንድን ነው ሴቶች ማድረግ ያለባቸው በፍቅር ግንኙነት ውስጥ፣ በትዳር ውስጥ ማድረግ ያለባቸው የተወሰኑ ነጥቦችን ነው የምናወራው። እነዚህ ብቻ አይደሉም፣ በጣም ብዙ መደረግ ያሉባቸው ነገሮች አሉ። ግን ባለን ሰዓት ይሄ ነው የምለው ወሳኝ የምላቸውን ነገሮች ለማንሳት ሞክራለሁ። ጨምሩበት፣ ቀንሱበት፣ የእናንተ ማስተያየት ያስፈልገኛል። አስማማው ዛሬ ሊሳካልኝ ነው። ሰላም ሰላም፣ እንዴት ናችሁ ብሏል። Thank you so much አስማማው፣ እንኳን ተሳካልህ። Join ስላረከን ደስ ብሎናል። ከኛ ጋር ስለሆንክ ኢትዮጵያ ሀገሬ join አድርጎናል። ሁላችሁንም በድጋሚ አመሰግናለሁ። እሺ so ሴቶች ምንድን ነው ማድረግ ያለብን? በፍቅር ግንኙነት በትዳር ውስጥ ማድረግ ያለብን ነገር ምንድን ነው? መጀመሪያና ትልቁ ማወቅ ያለብን ነጥብ፣ ምንም ነገር እዚህ ውስጥ ከመግባታችን በፊት አንድ ነገር እንዲደረግልን የምንፈልግ ከሆነ፣ በተለይ እንደ ሰው አንድ ነገር እንዲደረግልን የምንፈልግ ከሆነ ያንን ነገር ማድረግ እንዳለብን ማወቅ አለብን አይደል? ሁላችንም አላልኩም፣ ግን አንዳንድ ሴቶች ላይ የሚታይ ነገር አለ። ከወንድ የምንጠብቀው ግን እኛ መልሰን የማናረጋቸው ነገሮች አሉ እና እንደዛ አይሰራም አይደል? ግንኙነት በሁለቱም መንገድ ከሁለቱም መምጣት ያለበት ነገር ነው። የሁለቱም ሰው ስራ ነው። መሰራት ደግሞ ያለበት ነገር ነው። ዝም ብሎ ግንኙነት አንዳንድ ሰዎች ስለተዋደዱ ብቻ እንዲሰራ expect የሚያደርጉ ሰዎች አሉ። እንደዛ ብሎ ነገር የለም። ስለተዋደዱ relationship ኡ በጥሩ መልኩ፣ ግንኙነቱ በጥሩ መልኩ ይሄዳል፣ ይዘልቃል ማለት አይደለም። ስራ ነው። ስራ ይጠይቃል። አስቦ ነገሮችን ማድረግን ይጠይቃል እንጂ እንደፈለኩ እየገባው እየወጣው እየዋልኩኝ ነገሮች በጥሩ ይሄዳሉ ብሎ ማሰብ እሱ ትክክል አይደለም። እንደ ማንኛውም ትምህርት ቤት ገብተን እንደምናጠናው ሁሉ ፈተና እንድናልፍና ያንን ክፍል እንድናልፍ ትዳርም ቢሆን በየጊዜው ጥናትና ስራ ያስፈልገዋል። ሁሌም ቢሆን ያስፈልገዋል ማለት ነው እንደሱ አይነት ነገሮች። ስለዚህ መጀመሪያ ሴቶች ማድረግ ያለብን ነገር ብዬ የማምነው ነገር ማክበር፣ ባሎቻችሁን፣ ጓደኛችሁን፣ የፍቅር ጓደኛችሁን ማክበር ትልቁ ትልቁ ነገር ነው። ማክበር ስል በብዙ መልኩ ይገለጻል አይደል? ለምሳሌ አንዲት ሚስት ለባሏ ምግብ ምናምን ልትሰራለት ትችላለች። አዎ እሱም ማክበር ነው፣ ትልቅ ነገር ነው፣ ቀላል ነገር አይደለም፣ ቀላል እገዛ አይደለም እሱ። ግን at the same time ግን በዛው ልክ ግን የምትናገረው ከሆነ፣ የምታንቋሽሸው ከሆነ፣ የምትሰድበው ከሆነ ያ ማክበር አይደለም አይደል? በዚህ በኩል እያደረገች በዚህ በኩል እየወሰደችው ነው። ስለዚህ ይጣፋል፣ ያጠፋባታል ያን የምታደርገውን ነገር በሙሉ ማለት ነው። ስለዚህ ማክበር ያስፈልጋል። ያ ሰው ደግሞ መልሶ እንዲያከብረን የምንፈልግ ከሆነ የግድ ነው እኛም ማክበር ይኖርብናል። ለማክበር ለመከበር ማክበር ይኖርብናል። ስለዚህ ቀላሏና የመጀመሪያዋ ግን በጣም አስፈላጊዋ ነገር ማክበር ነው። ማክበር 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 አስፈላጊና ግዴታ ነው ብዬ አስባለሁ። ሁለተኛ አድናቆትን ማሳየት ስል በአብዛኛው ጊዜ በትዳር ውስጥ በፍቅር ግንኙነት ውስጥ ወንዶች የሚያደርጉልን ነገር አለ አይደለ? እነዛ ነገሮች ግዴታ ሆኖባቸው ሳይሆን በመልካምነት ነው እያደረጉት ያሉት አይደል? ለእኛ ካለ ፍቅር ነው እያደረጉት ያሉት። ስለዚህ ለእያንዳንዷ ለሚያደርጋት ነገር አድናቆትን ግንኙነቱን የበለጠ እንዲያድግ፣ የበለጠ ምንድን ነው እንዲተልቅ፣ እንዲጠነክር እንጂ መጥፎ ነገር አይደለም። አንዳንዴ ይለመድና አንዳንድ ነገሮች ሲደረግልን እንደ ግዴታ ማየት የምንጀምር ይመጣል። ግን ግዴታ አይደለም። ይሄ ነገር መረሳት የለበትም። ይሄ ግንኙነት በመልካም ፈቃደኝነት የተሳሰረ ነገር ነው እና ዘላለምም ቢሆን እስከ መጨረሻውም ቢሆን አብራችሁ እስካላችሁ እስከ ዕለት ሞታችሁ ድረስ አብራችሁ የምትቆዩ ከሆነ ሁሌ ለሚያደርጋቸው ነገሮች ማየት ሆኖበት ሳይሆን በመልካም ፈቃደኝነት እያለው እንደሆነ እያሳየሽው ነው ማለት ነው። ያ ደግሞ የበለጠ እንዲያደርግ፣ የበለጠ እንዲወድሽ፣ የበለጠ እንዲያከብርሽ ነው እንጂ የሚያደርገው መጥፎ ነገር የለውም፣ መጥፎ ጎን የለውም። አዲስ አፍቃሪ ብሏል ሳሚ። ውዴ ምን እየሰራሽ ነው? ምግብ እየበላው ተጠንቀቂ ይባባላሉ እያለ ነው እንግዲህ። አዎ አዲስ አፍቃሪ ጋር ያለ ነገር ነው እንደዚህ አይነት። ግን አንደኛ በዛው የማይቀጥልበት ችግሩ ምንድን ነው? ይሄ ነው። የማድናቆትን ነገር ማሳየት አለብን። የሚያደርጓቸውን እያንዳንዷን ነገሮች፣ ዛሬ እቃ ማጠብ አግዘውሽ ከሆነ፣ ዛሬ የሆነ ነገር ልጃችሁን መጠበቅ አግዘውሽ ከሆነ፣ አዎ የእነሱም ግዴታ ነው፣ የእነሱም responsibility ነው። ልጁን መጠበቅም ይሁን እቃ ማጠቡ ማገዙም ይሁን አዎ ይገባኛል። ግን ሰው የሚያደርገውን ነገር ባደነቅን ቁጥር፣ ባመሰገንን ቁጥር፣ ስለሱ አድናቆታችን ባሳየን ቁጥር የተሻለ ነው ግንኙነቱን የሚያጠነክረው እንጂ መጥፎ ጎን የለውም። እና ግዴታ ስለሆነበት ነው ያደረገው እና አላመሰግነውም ማለት አስፈላጊ አይመስለኝም። ለምን? Relationship ኡ በጠነከረ ቁጥር፣ ጥሩ በሆነ ቁጥር ጥቅሙ ለሁለታችሁም አይደል? ስለዚህ ያንቺን ሚና በዛ መልክ መጫወት ትችያለሽ ማለት ነው። ስለዚህ አድናቆትሽን ማሳየት አንደኛው መልኩ ነው ብዬ አምናለሁኝ። ሌላ 27 ቀን ሙሉ text እንዲያደርግ ወይም እንዲደውል የሚፈልጉ ሴቶች አሉ። ይሄ በአብዛኛው ብዙ ሴቶች ላይ ነው የሚታየው እና ጥቂትም አይደለም። ለዛ ነው ማለፍ ያልፈለግኩት። አንዳንድ ሴቶች በቃ በየጊዜው text እንዲደርሳቸው ይፈልጋሉ። በየጊዜው እንዲደወልላቸው ይፈልጋሉ። በየጊዜው ያን ሰው ማዋራት ይፈልጋሉ። የት እንደሄደ፣ የት እንዳለ እያንዳንዱን ነገር እየጠየቁ በአካል እንኳን አብረውት ባይሆኑ በሚሰሙት ነገር አብረውት ለመሆን ይሞክራሉ እና ይገባኛል። ከፍቅር አንጻር ነው፣ ከመፈለግ አንጻር ነው፣ ከዛ ሰው ጋር ለመሆን ከመመኘት የተነሳ ነው። ግን ያ ነገር በጣም ያስጨንቃል። ሰው በተፈጥሮ እንደዛ ሲደረግ ይመስለዋል፣ የታመቀ ይመስለዋል። ያ ደግሞ ያሸሻል እንጂ ወንድ ልጅ አያመጣውም ወደ አንቺ። ስለዚህ ያለውን ነገር እንዲደብረው፣ በመሀላችሁ ያለው ነገር ደስ እንዳይ ያደርጋል። በየሰዓቱ በየደቂቃው የምትደውይ ወይም እንዲደወልልሽ የምትፈልጊ ከሆነ ወይ text እንዲደረግልሽ የምትፈልጊ ከሆነ እንደሱ አይነት መሻከርን ይፈጥራል በመሀል። ለምን? ማንም ሰው እንደዚህ ሲያዝ አይወድም አይደል? ራስሽ መለስ ብለሽ አስቢው። በተለይ በተለይ የኛ ኢትዮጵያውያን ሴቶች ስናድግ ሴቶችን ወላጆች ጠበቅ አድርገው ነው የያዙን አይደለ? ያለው ነገርም ውጭም ብንሆን ወንዶችም ስለሚያስቸግሩን ምናምን ብዙ ነገር አለው ከበስተጀርባ፣ የ society ችግር አለው፣ ይገባኛል። ግን በዛ መልኩ ስታድጊ ግን የተሰማሽን ነገር አትርሹ። እሱን በፍጹም አትርሹ። ወላጅ እንደዛ ሲቆጣጠርሽ በተለይ ከተወሰነ እድሜ በኋላ እያበሳጨሽ ደስ እያላለሽ ይመጣል አይደለ? አንዳንዴም ደግሞ ተደብቀሽ ጓደኞችሽን ማግኘትም ያደረግሻቸው ጊዜያዎች አሉ አይደለ? እነዛ ያደረግሻቸው ነገሮች ግን ለምንድን ነው ያደረግሻቸው? እንደዚህ መያዝ እንደ ሰው በሰው በጣም የማይመች ነገር ስለሆነ ነው አይደል? እንደዚህ እስር ቤት የገባን ይመስለናል አይደል? እንደዛ ስንደረግ። ስለዚህ ወንዶችንም እንደዛ አይነት ስሜት ነው የምትሰጫቸው፣ የምትሰጪው ወንድ ባልሽም ይሁን ጓደኛሽም ይሁን። መደወል አለብህ ካልሽ ወይ ከደወልሽለት ወይ 24 ሰዓት text ካደረግሽለት እና እንዴት text ኤን አልመለስክም ብለሽ አካኪ ዘራፍ የምትይ ከሆነ በ5 ደቂቃ በ10 ደቂቃ ለውጥ ውስጥ ያ ነገር እንደሱ አሁን እንደገለጽኩት አይነት ስሜት ነው የሚፈጥረው። አንቺ ያኔ ወላጆች እንደዛ እንዲቆጣጠሩሽ ያልፈለግሽበት ምክንያት አሁንም እዚህ ጋር ያንን ልብ ማለት ያስፈልጋል። እሱ ደግሞ ከአንቺ ጋር ላለመሆን ፈልጎ ወይም አንቺን ሳይፈልግሽ ቀርቶ አይደለም። አሁን ይህን እያወራን ያለ ነው by the way ጥሩ ግንኙነት ያላቸውን ሰዎች ነው። መጥፎ ግንኙነት ስላላቸው አይደለም። እሱን ወደ ጎን አድርገነው ነው። ስለዚህ ከአንቺ ጋር ላለመሆን ፈልጎ ሳይሆን ሰው እንደ ሰውነታችንን የየራሳችን ማድረግ ያለብን ነገሮች አሉ አይደለ? ለዛ ነው እሱም የራሱ ጊዜ ስለሚያስፈልገው ነው እንጂ ጥላቻ አይደለም። ግን እንደዚህ አድርጎ ማስጨነቁ ያሸሸዋል እንጂ አያመጣው። እሺ፣ ስለዚህ እንደዛ ማድረግ አያስፈልግም። ናርዶስ ምን ብላለች መስላችሁ? ሴት ልጅ ራሷን ስትጠብቅ ለፍቅር ግንኙነት ወሳኝ ነገር ነው ብላለች። በጣም ትክክል። እሱ ደግሞ አንድ ያስኩት ነጥብ ነበረ። አንቺ ስላነሳሽው እዚህ ጋር እሱን አንስተን እንግዲህ እንነጋገር። በጣም ትክክል ነሽ ናርዶስ። ራስ መጠበቅ በጣም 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 ያስፈልጋል። ምን መሰላችሁ፣ በተፈጥሮ ስንሰራ ወንዶች ሲሰሩ ነገሮች በአይናቸው ነው የሚያዩት። በተለይ እንደዚህ እኛን አይተውን ከውጭ ደስ የሚላቸው ነገር ምናምን ያ ነገር ተፈጥሮ ነው። እኛ ሴቶች ላይ ብዙ ላይኖር ይችላል፣ ብዙ ላይንጸባረቅ ይችላል። አይተን ደስ ቢለንም ያን ያህል ብዙ ለውጥ ላያመጣ ይችላል። ለወንዶች ግን አይናቸው ነው አይደለ? መጀመሪያ እንዲያዩ እንዲያደንቁ ተደርጎ ነው የተፈጠረው አይናቸው። ስለዚህ ራስን መጠበቅ የሚያስፈልግበት አንደኛው ምክንያት እሱ ነው። ከብዙ ወንዶች እንደሰማሁት በውስጥ መስመርም እንደሚደርሰኝ ትዳር ከጀመሩ በኋላ፣ ኖሩ ከጀመሩ በኋላ ሴቶች ልጆች በኋላ ምናምን ራሳቸውን ይጥላሉ። ራሳቸውን እንደ ድሮ አይጠብቁም፣ እንደ ድሮ አይለብሱም። የብዙ ወንዶች complain ነው እና እንደዛ መሆን የለበትም።
መሆን የለበትም። ያ ሰው ፈቅዶ ከአንቺ ጋር ሊኖር ፈቀደ፣ አዎ፣ ምንም ባታረጊም ይወድሻል፣ ሁሉ ነገርሽን ይወደዋል። ግን ለእሱ ብለሽ ደግሞ መልበስና እሱን ማስደሰት ደግሞ ሌላው ግዴታ ነው፣ የትዳር ግዴታው ነው አይደለ? ለምን እንዳልኳችሁ ነው፣ ወንዶች ማየት ተፈጥሯቸው ነው። ትዳር ውስጥም ገብተው ሌላ ሴት አያዩ ማለት አይደለም። Action እስካልወሰዱ ድረስ ማየቱ ምንም ችግር የለውም፣ ተፈጥሯቸው ስለሆነ ማለት ነው። ሌላ action ላይ እንዳይሄድ ልትችይው አንቺ ነሽ። እሱንም ራስሽን በመጠበቅ፣ አለባበስሽን በማስተካከል፣ ሁኔታ መሆን፣ ሳምንት ሙሉ አላልኩም፣ ከሰኞ እስከ እሑድ እንደሱ ሁኝ አላልኩም። It's okay፣ ሁሌ ሳይሆን የተወሰኑ ቀናቶች ግን አስበሽ ለሱ ጊዜ ሰጥተሽ ለሱ የምትለብሽበት ጊዜ አስፈላጊ ነው። ለራስሽም ይጠቅማል ማድረጉ። ትዳር ግንኙነቱ እንዲቆይ ደግሞ ራስን መጠበቅ ብዬ እኔም አምናለሁ። ናርዶስ በጣም ትክክል። በጣም አመሰግናለሁ ለአስተያየትሽ። ማቲ አድናቆትና መከባበር ወሳኝ ነው ብሏል። በትክክል ማቲ፣ መጀመሪያ ያነሳሁት ነጥብ መከባበር ነው። አድናቆት ደግሞ ቀጥሎ ያነሳሁት ነጥብ ነው። ስለዚህ ትንሽ ዘግይተህ ከሆነ የመጣኸው እነሱ ነገሮች already mention አድርጊያቸዋለሁ። በጣም የሚያስፈልጉ ነገሮች ናቸው። አድናቆት፣ መከባበር ማንኛውም አይነት ግንኙነቶችን እንዲጠነክር፣ እንዲበረታ የሚያደርጉ ናቸው። ስለዚህ በጣም አስፈላጊ ናቸው፣ ወሳኝ ናቸው ብዬ እኔም አምናለሁ። ማቲ በጣም አመሰግናለሁ ለ comment ኡ። ኪዳኔ good point ብሏል። ኪዳኔ thank you so much። ረዲ በትክክል ብሏል። Thank you ማቲ nice ብሏል። ሄኖክ hi ብሏል። Hi ሄኖክ፣ thank you so much for joining us፣ በጣም አመሰግናለሁ። አሜን ደግሞ ምን ብሏል መሰላችሁ? ትክክል ብለሻል። የሴት ልጅ ችግር ሳምንት በሙሉ በፈለገችው ለእሷ በተመቻት ሰዓት መደወል፣ የወንዱን ያለበትን ሁኔታ አይረዱም። እናም ልክ ነሽ፣ ይሄ relation ያጠነክራል ይላል። አዎ እንዳልኩት ነው። ያ ልጅ ጓደኛሽ ባልሽ ከአንቺ ጋር መሆን ሳይፈልግ ቀርቶ አይደለም፣ ግን ቦታና ሰዓት አለ ሁሉም ነገር። ለዛ ነው። ስለዚህ 24 ሰዓት መጨቃጨቁ እና እንደዚህ ነው text ማድረጉ መደወሉ ያሻሻል ወንድ ልጅም ብዬ ነው እኔ ማምነው። ሙሉ ጌታ ደግሞ ምን ብሏል መሰላችሁ? አሜን በጣም አመሰግናለሁ። ይቅርታ አመሰግናለሁ ሳልል አለፍኩኝ። ሙሉ ጌታ ከሴቶች የምንጠብቀው ሴቶች በደንብ መስጠት፣ ወንዶች ስጦታ ነው ብሏል ሙሉ ጌታ። እሺ ረዲ በትክክል ፍቅረኛ በየጊዜው ለምን አትደውልልኝም ያለች ነው የምትጣላው ለፍቅረኛዋ ይላል። ትክክል ብለሃል ረዲ። ሰርጸ join አድርጎኛል። ሰላም ብሏል። Hi ሰርጸ፣ thank you so much for joining። ቲጂ join አድርጋናለች። ትዕግስት ሰይፉ thank you so much for joining። ስለዚህ እስካሁን ብቻ ነው የተነጋገርነው። ዛሬ ጉድ ነው እንግዲህ በደንብ ልንነጋገር ነው። ገና 3 ነጥብ ነው። እኔ ስንት ይዣለሁ መሰላችሁ? አንድ 10 ይዣለሁ። 4 ነጥብ እንጂ 4 ነጥብ ተነጋግረናል so far። አራተኛው አሁን ካነሳነው ጋር ትንሽ ይቀራረባል። ራስሽን መጠበቅ የሚለው ጋር ይቀራረባል። ናርዶስ አይደለ? ናርዶስ mention ካረገችው ጋር ትንሽ ይቀራረባል። ምን መሰላችሁ? አምስተኛ ላይ ደግሞ መግለጽ የምፈልገው ራስሽን መውደድ፣ ራስሽን እንዳለሽው እንደ ተፈጥሮሽ እንዳለሽው አሁን ባለሽበት ሰዓት እንዳለሽው መውደድ። ምን መሰለሽ፣ ሌላ ሰው እንዲወድሽ፣ ሌላ ሰው አሁን ያለሽን ነገር እንዲቀበል አንቺ ራስሽ ራስሽን መቀበል አለብሽ። አንቺ ራስሽ ራስሽን መውደድ ይኖርብሻል አይደል? አንቺ ያልተቀበልሽው ነገር ሌላ ሰው መጥቶ እንዲቀበልልሽ መጠበቅ ትርጉም አይሰጥም። ስለዚህ አንቺ ራስሽን ባለሽ ነገር ባለሽ ሁኔታ መቀበል፣ ራስሽን መውደድ መለማመድ አስፈላጊ ነው ብዬ አስባለሁ። Like ኣችሁ love ኣችሁ ሲመጣ ደስ ይለኛል። ብቅ እያለ ነው። በጣም አመሰግናለሁ። Comment ኦቻችሁ በጣም የተመቹኝ ነው። እጅግ በጣም አመሰግናለሁኝ። Share ማድረግም እንዳትረሱ። በተለይ ፌስቡክ group ያላችሁ ሰዎች share ማድረግ እንዳትረሱ። አምስተኛ፣ I'm sorry፣ ስድስተኛ ደግሞ ያሰብሽውን የረበሸሽ ነገር ካለ ወይ ያሰብሽው ነገር ካለ በቀጥታና ወዲያው ተናገሪ። በቀጥታና ወዲያው።
ተናገሪ። የረበሸሽ ነገር ካለ፣ ያሰብሽው ነገር ካለ በቀጥታ ተናገሪ። የሚጠቅመው ለብዙ ነገሮች ነው። አንደኛ ወንዶች እኛን ዝም ብለው አይተውን የምናስበው ነገር እንዲገባቸው የምንፈልግበት ጊዜ አለ። ይሄ የሴቶች እኔ ራሴ የማይገባኝ ነው። ምንም ትርጉም አይሰጥም። ሰው እንዴት ሳንነግረው ያሰብነው ነገር ሊረዳ ይችላል? አዎ፣ አብረው በመኖር በመለማመድ አንዳንድ ነገሮች ሊገባቸው ይችላል። ግን አንዳንዴ ትንሿን ነገር ወስደን ትልቅ ነገር የምናደርገው ነገር ስላለ፣ ይሄ ደግሞ በተፈጥሮ የምናደርገው ነገር ስላለ እሱን ነገር ካላስረዳናቸው በምን ይገባቸዋል? ይቅርታ፣ በምን ይገባቸዋል? ስለዚህ ማድረግ ያለብን ነገር አንዱ አስበው ነገር የተሰማ ያሰብሽውን ነገር በቀጥታ ወዲያው ተናገሪ። ወዲያው መሆን ያለበት ደግሞ ሌላው ምክንያት ምንድን ነው? እንደራርብ እንደራርብና የሆነ እንደዚህ እንደ ቦምብ ልቅቅ የምናደርግባቸው ነገሮች አሉ እና እሱ ነገር ብዙ ጊዜ ወንዶችን ያስደነግጣል። ለምን እንዴ የሁሉ ነገር ሲፈጠር ነበር እንዴ ብለው ነው የሚያስቡት። ምንም አልተነገራቸውማ። ምንም ያውቁት ነገር የለም። ምንም ጭንቅላታቸው ውስጥ ምንም ሀሳብ የለም። ምንም ያውቁት ነገር የለም። ዛሬ መጥቶ የአንድ ዓመት ጉዳይ ሲነገራቸው ያስደነግጣል። ወዲያውና በቀጥታ መናገር ያለብሽ። ወንዶች እንደዚህ እንደዚህ የተሽከረከረ ነገር ብዙ ጊዜ አይገባቸውም። እነሱ ደግሞ ቀጥታ ናቸው። ቀጥታ አንድ ነገር ስትነግራቸው እዛ ጋር ወይ አይ ወይም አዎ ብለው በቀጥታ የሚመልሱ፣ ተፈጥሯቸው እንደዛ ነው፣ የሚመልሱ ሰዎች ናቸው። ስለዚህ በቀጥታ communicate ማድረግ ንግግሩን እንዲያዳብር፣ በመሀላቸው ያለውን ንግግር እና ግንኙነቱን እንዲጠነክር ነው። ስለዚህ በቀጥታና ወዲያው መናገር ነው። ከዚህ ቀጥሎ ያለኝ ነጥብ ደግሞ ከዚቹ ጋር በተያያዘ ነገሮችን መተውና ይቅርታ ማድረግ። ነገሮችን መተውና ይቅርታ ማድረግ ያልኩበት ምክንያት ቅድም ብየዋለሁኝ። አንዳንድ ትንንሿን ነገር ነው አይደል የምናጎላው። አንዳንዴ ማለፍ እንለፋቸው አይደል፣ እንምረጥ። ስንናገርም አዎ እንናገር ወዲያው ብያለሁ፣ ግን ስንናገርም የምንናገራቸውን ነገሮች መረጥን። አንዳንዱ ነገሮች እንችል ከሆነ ውስጣችንን ይዘን ግን የምር ይቅርታ አድርገንላቸው እነሱ ምንም ባላወቁት ነገር ሊሆን ስለሚችል እኛ እዚህ ጋር እየተበሳጫችን ያለ ነው። ይቅርታ አድርገንላቸው ማለፍ የምንችላቸውን ነገሮች መምረጥ አለብን። አለበለዚያ ቁጥር በየጊዜው በተናገርን ቁጥር ምን ይሆናል? ጭቅጭቅ ይመስላል፣ ጭቅጭቅ ይመስላል። ስለዚህ አይ ጀመረች ደግሞ ምናምን ከምንባል መምረጥ ይኖርብናል ብዬ አስባለሁ። የምር ጠንከር ያሉ ጉዳዮች ካሉ ወዲያውና በቀጥታ መናገር፣ ካልሆነ ግን ማለፍና ይቅርታ ማለትን ደግሞ መለማመድ ይኖርብናል ብዬ አስባለሁኝ። ሄኖክ የጻፍከው አስተያየት አልገባኝም፣ ድጋሚ ብትጽፈው ደስ ይለኛል። ቢኒያም፣ thank you so much for joining። ዴቪድ ሴት ልጅ መዘነጥ ልክ ነሽ ብሏል። አዎ በትክክል። አንድ ጊዜ ወንድ ልጅ ወዶሻል ማለት ያ በዛ ሰዓት ያየውና የወደደው ነገር አለ። ያ ነገር ግን ስላገባሽ ይቅር ማለት አይደለም። ያን ነገር መቀጠል ይኖርብሻል፣ መልበስ ይኖርብሻል፣ ሊያምርብሽ ይገባል። እንዳልኩት ነው፣ ቤት ውስጥ ልጅ ይዘሽ ስትቆይ ምናምን ይሄ ነገር በቀላሉ አይመጣም። Busy ነሽ፣ መጠበቅ ትልቅ ስራ ነው። ቤት ውስጥ ስራ አለ፣ ይሄ ሁሉ ነገር አለ። ግን እያሰቡ schedule እያያዙ maybe እሑድ እሑድ ሊሆን ይችላል something መዘነጡንና ማማሩን ልታስቢበትና እቅድሽ ላይ ልታስገቢበት ይገባል ብዬ አስባለሁኝ። ቢኒያም hello sis ብሏል። Hi ቢኒ፣ thank you so much for joining፣ በጣም አመሰግናለሁኝ። አሮን ምን ብሏል መሰላችሁ? ግን ሴት ልጅ ቶሎ ብላ አትናገርም፣ ብዙ ትቆያለች፣ የተፈጥሮ ይመስለኛል አለ። አዎ እኔም ሴት ልጅ እንደመሆኔ ለዛ ነው እሱን ነገር ማቆም አለብን ብዬ የማስበው። ተፈጥሮም ቢሆን ማስተካከል የምንችለው ነገር ነው፣ ከፈለግን ነገር ነው። ሆን ብለን ካሰብንበት ላለመደራረብ ነገሮችን በተቻለ አቅም ወዲያው ለመናገር ከተለማመድን ማድረግ እንችላለን ብዬ አምናለሁ። መለማመድ ብቻ ነው የሚያስፈልገው። ስለዚህ ያ አስፈላጊ ነው ብዬ አስባለሁ። አበበ thank you so much for joining። አበበ join አድርጎናል። እሺ ኢትዮጵያዊ አምሃራ ደግሞ የሰጠው አስተያየት አንተ ልልህ ነው። I'm sorry አንተ ካልሆንክ። ራስን መጠበቅ እኮ very broad subject ነው። Explain for them ብዙ ዳት deodorant አጠቃቀም፣ ሁልጊዜ ለብሶ መውጣት፣ ልብሳቸውን ቶሎ ቶሎ ማጠብ፣ ከሁለት ጊዜ በላይ ከተለበሰ ሽታ ያመጣል። ሊፕስቲክ፣ ኩል፣ ሜካፕ አብዝቶ ያለ መለቅለቅ ውበት እንዳልሆነ ወንድም አይማርክም እያልሽ በዝርዝር አስረዳቸው አለ። እሺ ጥሩ ሀሳብ። ግልጽ መስሎኝ ነበር። እንግዲህ ግልጽ አይደለም ማለት ነው ራስን መጠበቅ ማለት ምን እንደሆነ። ለምን መሰለ ግልጽ የመሰለኝ የነበር፣ ሁላችንም ሴቶች እኮ ራስ መጠበቅ ምን እንደሆነ እናውቃለን። ብዙ ሴቶች ጓደኛ ከመያዛቸው በፊት even ጓደኛ ይዘው አብሮ ኑሮ እስከሚጀምሩ ድረስ ራሳቸውን መጠበቅ ምን ማለት እንደሆነ ያውቃሉ። ሲጠብቁም ያንን ነገር ይተውታል። ትዳር ላይ ሲሆኑ ከልጆች ሲኖራቸው ይተውታል ማለት ነው። ግን ልክ ነው። አሁን የተጠራው ነገሮች በአጠቃላይ ያካትታል ራስን መጠበቅ ማለት። የቤትም ልብስ ብትለብሺ እንዳልኩት ነው። የቤት እመቤት ከሆንሽ ትልቅ ስራ ነው፣ ይገባኛል፣ busy ነሽ። ግን እቤትም ብትሆኚ ሆኖ የቤት ልብስ ቆንጆ ልብስ መልበስ ይቻላል፣ መዘነጥ ይቻላል። ልብስ ደግሞ አዎ መቀየር አለበት በተቻለ አቅም በየቀኑ። በተለይ ቤት ውስጥ ሆነሽ ደግሞ ልጅ ምናምን የምትጠብቂ ከሆነ የመቆሸሽ እንትኑ እንዲያውም የበለጠ ይሆናል ማለት ነው አይደል? ሊደፋብሽ ይችላል ልጁ የሆነ ነገር እንትን ምንድን ነው ሲያቀረሸው ምናምን ላይ ብዙ ነገር አለ እና ምግብ ስትሰሪ የምግብ ጠረን አለ። So መቀየር ልብስ አለበት በየቀኑ even የቤትም ልብስ ቢሆን ማለት ነው፣ የሚያዘንጥ ነገር ከፍተኛ ነገር ባይሆን። ከዛ በተረፈ ግን እኔ ያልኩት ነገር ደግሞ ምንድነው ራስ መጠበቅ ላይ መጨመር ያለበት ፕሮግራም ተደርጎ የሆነ ቀን ደግሞ የምር መዘነጥ፣ ከቤት የምትውይ ከሆነ ከባልሽ ጋር ፕሮግራም አድርገሽ ቤት የምትውልበት የራሳችሁ ጊዜ አድርገሽ የምትዘንጭበት ቀን ያስፈልጋል ማለት ነው። ፈልጌ ነው። አንቴክስ "We all need space sometimes" ብሏል። አዎ ይሄ 24 ሰዓት 7 ቀን ሙሉ text ና መደወሉ ጋር የተያያዘ ነው ማለት ነው። አዎ ሁላችንም space ያስፈልገናል። ሱራፌል join አድርጎናል። Hi ሱራፌል፣ thank you so much። በጣም አመሰግናለሁ ሁላችሁንም join ስላደረጋችሁኝ። ሮቢናር ሜሪዬ ጥሩ የፍቅር ክሊኒክ topic ነው ብሏል። Thank you so much፣ በጣም አመሰግናለሁ። Enjoy እያደረጋችሁት ስለሆነ በጣም አመሰግናለሁኝ። ኢትዮጵያ ሀገሬ አሪፍ ነው ብሏል። ሁላችሁንም እጅግ በጣም አመሰግናለሁ ለአስተያየቶቻችሁ፣ like ኣችሁ፣ love ኣችሁ ሲመጣ ይታየኛል እና I really wanna say እየወደዳችሁት እንደሆነ እየታየኝ ነው። በጣም አመሰግናለሁኝ። እሺ፣ ስለዚህ ወደሚቀጥለው ነጥባችን እንሂድ። አሁን ማን ነው እዚህ ጋር አንቴክስ ያለውን ነገር ነው የሚቀጥለው እያስኩት የነበረው። ቦታና ጊዜ መስጠት አለብሽ። ቦታና ጊዜ መስጠት አለብሽ። ይሄን ነገር ተደጋግሜ ደጋግሜ መናገር ተናግሬ አልጠግበውምም አላቆምምም። ለምን አይገባንም? እኛ ሴቶች ለምን መሰላችሁ ግንኙነት ላይ ስንሆን የፍቅር ይዝ ሁሉን ነገራችን እንደዚህ አድርገን ለዛ ሰው ነው የምንሰጠው እና automatically ያለንን የእኛን የራሳችንን ፕላን የራሳችንን ማንኛውም አድርገን እዚች ጋር እንጥላትና ለሱ መሆን እንጀምራለን። ለሱ መኖር እንጀምራለን። ለሱ ጊዜያችን መስጠት እንጀምራለን። ለሱ ቅድሚያ መስጠት እንጀምራለን። ከዛ ምን ይመጣል? እሱን እንደዛ እንዲያደርግ ለእኛን እንፈልጋለን። ይሄ ተፈጥሮ ነው፣ ይገባኛል። ግን ወንዶች ደግሞ የራሳቸው ጊዜ የራሳቸው ቦታ ልትሰጫቸው ይገባል። ካልሆነ እንዳልኩት ነው፣ እንደዚህ አድርገሽ ስትይዣቸው እስር ቤት የገቡ ነው የሚመስላቸው። ቢወዱሽም ራሱ ያ ነገር ፍቅራቸው እየቀነሰ እንዲሄድ ያደርጋል። ነገሮች ያስጠላቸው ያደርጋል። የአንቺን ስልክ ማንሳት ሁላ ሊደብራቸው ይችላል። ስለዚህ ፍቅር ደግሞ ካልተንከባከብነው ላያድግ ይችላል አይደል? ሊሞት ይችላል። ይሄ ያለ ነገር ነው። ስለዚህ መንከባከብ መሰራት ያለበት ነገር ነው። So አንደኛው ማድረግ ያለብን ቦታና ጊዜ መስጠት ይኖርብሻል። እሱ ከጓደኞቹ ጋር ሄዶ በት ሰዓት እና ጊዜ ካለው ያኔ ጊዜ ስጩ። ጊዜ ስጩ ስል እዛ እንደሚሄድ ነግሮሽ ወጥቶ ታናግሪው ከሆነ፣ እየደወልሽ ጥያቄ የምትጠይቂው ከሆነ ከባድ ነው። ጊዜ ሰጣሹ አይባልም። ወጣ ግን አሁንም still ከአንቺ ጋር እያወራ ነው ያለው እና ስለዚህ በተቻለ አቅም የተወሰነ ጊዜ የራሱ ጊዜ የሚኖረው ወይ ከጓደኞቹ ጋር የሚያሳልፍበትን ጊዜ መስጠት ያስፈልጋል። የተወሰነ፣ ሁሉንም ጊዜ አላልኩም። አንዳንድ በዛም ጥሩ አይደለም እና እሱን monitor ማድረግ ነው።
በመነጋገር ደግሞ መፍታት የሚቻል ነገር ነው። ማንኛውም ነገር አይደል እንደየግንኙነቱ። እዚህ ጋር አሁን ይህን ያህል ሰዓት መስጠት አለብሽ ልል አልችልም። እያንዳንዱ ግንኙነት የየሁሉም ሰው ሁኔታ ይለያያል። So ባላችሁበት ነገር ባላችሁ ሁኔታ የምትችይውን ያህል ተመካክራችሁ ጊዜ መስጠት ያስፈልጋል ማለት ነው። ጠይቅሽ አለ ሙሉጌታ። ቅናት አይደለም አለ። በብዛት የኢትዮጵያውያን ሴቶች ከሀገራቸው ሰው ይልቅ የባዕድ ሀገር ሰው ይመርጣሉ። ለምንድን ነው አለ ሙሉጌታ። እኔ እንጃ፣ እሱን አላውቅም። እሱን ልመልስልክ አልችልም። Because I'm not sure፣ ምንም ያረኩት research የለም በሱ ዙሪያ። እኔ አይመስለኝም ነበር። እንግዲህ ከሆነ I don't know፣ አልችልም። I'm sorry። ማሪያ XOXO ብላለች። Hi ማሪያ። ኤሊዛቤት join አድርጋናለች። Thank you so much, all of you, for joining። ሰለሞን good job ብሏል። Thank you so much፣ በጣም አመሰግናለሁኝ። ጀማል ሰላም ብሏል። ከዲላ ሰላም ብሏል። ሁላችሁንም ሰላም ብያለሁኝ። አሮን yeah ብሏል። ሰለሞን good job ብሏል። Thank you so much። እሺ፣ ወደሚቀጥለው ነጥባችን እንሂድ። የሚቀጥለው ነጥባችን ደግሞ በባልሽ ወይም በፍቅር ጓደኛሽ የምትኮራ ሴት ሁኚ። ይሄ ሌላ ትልቅ ነገር ነው ብዬ ነው የማስበው። በባልሽ ወይም በጓደኛሽ የምትኮራ ሴት ሁኚ። ይኸውልሽ፣ ሰው ሁሉ ሰው እንደመሆናችን መጠን perfect አይደለንም። እናጠፋለን፣ እንሳሳታለን። ጥሩ ያልሆኑ ጎኖች ደግሞ ሁላችንም ላይ አለ። ግን ይሄን ሰው ወደሹ፣ ፈልገሹ፣ ፈቅደሹ አብረሽ ሆነሻል። ከዚህ በኋላ በእሱ የምትተማመኝ ሰው ሁኚ አይደል? ጓደኞችሽ ጋር ሄደሽ ምናምን ስታወሪ አይደል? እነዚህ ሴቶች ብዙ ጊዜ open ነን፣ እርስ በርሳችን ብዙ እናወራለን፣ ግልጽ ነን፣ ስለ ጓደኛ እናወራለን፣ ብዙ ነገር እናወራለን። ከወንዶች ይልቅ እኛ ግልጽ ነን። እዛም ላይ ግን ስታወሪ እሱ እንደኮሪ ማሳየት አለብሽ። Complain ማድረጉ ብዙ አስፈላጊ አይመስለኝም። ችግር ካለ፣ ይቅርታ፣ ችግር ካለ በጓደኛሽ ያየሹ፣ በፍቅር በትዳር ጓደኛሽ ያየሹ ሰው፣ በትዳርሽ በባልሽ ላይ ያየሹ ችግር ካለ መጀመሪያ ራሱን አወያዩ። ሄደሽ የሴቶች ጓደኞች ጋር ከማውራትሽ በፊት መጀመሪያ ራሱን አወያዩ። መፍትሄው ያለው እናንተ መሀል ነው፣ ሌላ ሶስተኛ ሰው ላይ አይደለም። ነገሩ በጣም ከቁጥጥር ውጭ ካልሆነ በስተቀርና እርዳታ ካላስፈለገ ደግሞ ጓደኛ ሳይሆን professional እርዳታ ሊሆን ፈልጋችሁ። ስለዚህ አንዳንድ ጊዜ ሴቶች ለምንድን ነው ይህን ነገር እንደዚህ እንድታደርጉ የምፈልገው፣ የማባባስ እንጂ የማሻሻል ምክር አይመክሩም አንዳንድ ሴቶች። በጣም ያሳዝናል። ጥሩ ነገር አይደለም። ግን አንዳንድ ሴቶች ጓደኞቻቸው ሄደው ሲያወሩ ነገሩን ያጋግሉታል። ለምን ለእሷ ብቻ ነው የሚደግፉት፣ እንደ መሀል ሰው ሆነው አያዩትም አይደል? ለእሷ ብቻ ከመደገፍ የተነሳ ነገሮችን ሊያባብሱና መጥፎ ደረጃ ላይ ያዳረሱት ይችላሉ። ስለዚህ ስለ እሱ ስታወሪ አታውሪ አላልኩም፣ አውሪ፣ ችግር የለም። ግን በጣም እንደምትኮሪ ማሳየት ይኖርብሻል። ለሱም ቢሆን ግለጭለት፣ አሳዩ፣ እንደምትኮሪበት እንደምትተማመኝበት አሳዩ። በአንተ እተማመናለሁ፣ አይዞ በርታ ማለት አለብሽ። ስለዚህ እንደምትኮሪ፣ እንደምትተማመኝ፣ እንደምትወጁ በእንደዚህ አይነት ነገሮች ማሳየት ይኖርብሻል ብዬ አምናለሁኝ። እንደምትኮሪ መናገርም ማሳየትም ይቻላል በብዙ መንገዶች። ያንን ነገር ግን አስቦ ማሳየት ያስፈልጋል አምናለሁኝ። እና በአንተ እተማመናለሁ ስትይ ወንድ ልጅ ከወደደሽ፣ በጣም የሚወድሽ ወንድ ልጅ ከሆነ በጣም ብዙ ይገፋል ራሱን አይደል? ሴት የላከው የሚባል አባባል አለ አይደል? ስለዚህ እንደዛ ማለት ነው። ስለዚህ በአንተ እተማመናለሁ፣ በአንተ ኮራለሁ ብለሽ መናገሩንም ማሳየቱንም አትርሹ ማለት ነው። ሀሳብ ነው ብሏል ከዲላ። Thank you so much ብሏል። ደረጀ sup sup honey ብሏል። Sup, how are you? አሚ ይቆራረጣል አለ አሚ። ለሌሎቻችሁ ይቆራረጣል? እኔ ጋር clear ሆኖ ነው የሚታየኝ። ምንም የተቆራረጠ ነገር የለም። እስቲ ለሌሎቻችሁ እየተሰማችሁ ካልሆነ ወይ እየተቆራረጠ ከሆነ ንገሩኝ እስቲ ባካችሁ አሳውቁኝ። እሺ፣ አይቆራረጥም?
አስተያየት እየጠበቅኩ ነው። እየተቆራረጠ ከሆነ እኔ ጋር ምንም አይቆራረጥም። የማየው ነገር ሁሉ clear የሚታየኝ። I don't know አሚ ከሆነ ኔትወርኩ። እሺ፣ ስለዚህ አይቆራረጥም፣ ለሌሎቻችሁ አይቆራረጥም። በጣም ጥሩ። ሌላኛው ነጥብ ደግሞ እንደሚያስፈልግሽ ባልሽ፣ የፍቅር ጓደኛሽ እንደሚያስፈልግሽ አሳዩ። እንደሚያስፈልግሽ ማሳየት ደግሞ ሌላው ትልቁ ወንዶችን በራሳቸው እንዲተማመኑ የሚያደርግና የፍቅር ግንኙነታችሁን ትልቅ የሚያደርግ የሚያጠነክር ነገር ነው። ሳሙኤልም ይቆራረጣል አለ። Okay፣ ሁላችሁም ይቆራረጣል እያላችሁ ነው። I'm not sure why. እስቲ connection ኑን ቀይሬዋለሁኝ። አሁን የተሻለ ከሆነ ትነግሩኛላችሁ። Maybe የ WiFi ዩ ችግር ከሆነ። አሁን ጥሩ ነው ብሏል ሳሙኤል። እሺ፣ ለሌሎቻችሁስ ጥሩ ነው? እሺ፣ ጥሩ ነው የሚል አስተያየቶች እያየው ነው። ለሁላችሁም ጥሩ ከሆነ እንቀጥላለን። አሮንም አሁን is okay ብሏል። እሺ፣ ስለዚህ እንቀጥላለን። Majority ው አሁን ጥሩ ነው መሰለኝ። እሺ፣ ስለዚህ ያልኩትን ነጥብ ልድገመው እና ሌላው ማድረግ ያለብን ነገሮች እንደ ሴቶች ብዬ የማስበው ነገር ወንድ ልጅ እንደሚያስፈልግሽ አሳዩ። ያ ሰው በፍቅር አብረሽ ያለሽው ሰው በፍቅር አብረሽ አሳዩ። አሚ ድምፅሽና ምስሉ የተለያየ ነው ብሏል። እስቲ አሁን እንትን ብዬዋለሁኝ። ኢትዮጵያዊ "It must be their network, it's perfect for me" ብሏል። ፍሌክ ጥሩ ነው ብሏል። ስለዚህ I think አሁን የእናንተ ኔትወርክ ነው መሰለኝ እንግዲህ ለሌሎቹ ከሰራ። ከዚህ እንቀጥል አይደል? ወደሚቀጥለው ነጥባችን እንቀጥል። አቤልም ጥሩ ነው ብሏል። Okay, so let's continue። የሚቀጥለው ነጥብ ደግሞ ወንድ ልጅ እንደሚያስፈልግሽ አሳዩ። ያ በፍቅር አብረሹ ያለሽው ሰው እንደሚያስፈልግሽ አሳዩ። ይህ ማድረግ ለምን መሰለሽ የሚያስፈልገው? ወንድ ልጅ በራሱ እንዲተማመንና የፍቅራችሁን ግንኙነት ደግሞ እንዲጠነክር ያደርገዋል። እሱ በራሱ በተማመነ ቁጥር፣ በአንቺ ፍቅር በተማመነ ቁጥር እንዲጠነክርና እንዲጎብዝ። Okay፣ እሺ፣ በቃ መቀየር ከባድ ስራ አይደለም አይደል? ቀላል ነው። ማንም ሰው ሊያደርገው ይችላል። ግን አንዳንዴ እንደሱ አይነት ነገሮች ማድረግ ብትችይም እሱ እንዲያደርግልሽ ጠይቂው፣ ለእሱ እንዲያደርግልሽ አሳልፈሽ ስጪው። ለምን እንደምትፈልጊው እንደምታስፈልጊው እያሳየሽው ነው ማለት ነው። ስለዚህ እሱ ሊያደርግልሽ የሚችላቸው ነገሮች ግን አንቺ በተለይ እንደ ወንድ ወንዶች እሺ፣ reconnect አደረግኩኝ አሁንም ወደ ሌላ ኢንተርኔት። We'll see። ችግር እያጋጠማችሁ ከሆነ ንገሩኝ ባካችሁ። እየታያችሁ ካልሆነ or እየተቆራረጠ ከሆነ ንገሩኝ። So ወንድ ልጅ እንደሚያስፈልግሽ ማሳየት ያስፈልጋል። እንዲጠነክር እንዲበረታ ያደርገዋል። አንቺን ደግሞ ግንኙነታችሁን ደግሞ የበለጠ እንዲጠነክር ያደርገዋል ማለት ነው። ከዚህ በፊት እንግዲህ ያልሰማችሁ ካላችሁ ሲቆራረጥ እደግመዋለሁ ነጥቡን። በባልሽ የምትኮራ ሴት ሁኚ። እንደምትኮሪበት ደግሞ አሳውቂውም ተናገሪውም። ያ ደግሞ ሌላው ጥሩ መንገድ ይመስለኛል፣ ፍቅራችንን የምናዳብርበት የምናጠነክርበት ማለት ነው። ሄኖክ yes ብሏል። Yes, thank you so much። ሌላኛው ነገር ቅድም ካልኳቸው ጋር በጣም ይያያዛል። ይሄ text አለማድረግ ቶሎ ቶሎ ወይም አለመደወል ቶሎ ቶሎ በየቀኑ ወይም በቀን መዓት ጊዜ፣ ከሱ ጋር በተያያዘ ሰላማዊ ሁኚ ነው ሌላኛው መልእክቴ። ሰላማዊ ሁኚ ማለት መጨቃጨቅ እንዳልኩት በትንሿ ነገር ትንሿን ነገር የሚያጎላ አይምሮ ስለሆነ ተፈጥሮ የተሰጠን፣ ግን እነሷን ነገሮች እያዝን ዝም ብለን የምንጨቃጨቅ ከሆነ፣ በየጊዜው ይሄ ነው ያ ነው በዚህ ገባ በዚህ ወጣ ምናምን የምንል ከሆነ፣ የምንጨቃጨቅ ከሆነ ነገሩ እንዲያስጠላው ያ ልጅ ያደርጋል አይደል? ቤት መምጣትም እንዲደብረው ሊያደርግ የሚችልበት ሁኔታ ይደርሳል። ስለዚህ በተቻለ አቅም ሰላማዊ ሁኚ፣ ደስተኛ ለመሆን ሞክሪ በራስሽ። እንዳልኩት ነው። ከሱ ያልተመቸሽና ችግር ያለበት ጉዳይ ካለ ደግሞ በግልጽ መናገር፣ ወዲያውና በግልጽ መናገር። ከመነጋገር የማይፈታ ነገር የለም እና በግልጽ መነጋገር፣ ግልጽ ሆነን ስንናገር የምትጠይቂው ነገሮች ሁሉ ይደረጉልሻል ማለት አይደለም። እዚህ ጋር ይሄ ነገር ማድረግ አለብህ፣ እንደሱ ካላደረግክ እንደዚህ ይሰማኛል ብለሽ ብትይ አረጋለሁ ይላል ማለቴ አይደለም። ግን በመነጋገር የማያደርግም ከሆነ በመነጋገር አወቅሹ ማለት ነው። So ከዛ ጋር ሰላምሽን ፈጥረሽ መኖር ትችያለሽ፣ እውነታውን አውቀሽ ማለት ነው። ስለዚህ በግልጽ መነጋገር ያስፈልጋል ማለት ነው። ሌላኛው የራስሽ የግልሽ ህይወት ይኖርሽ። ማለቴ እንደዚህ ስል ምን ለማለት ፈልጌ ነው? እንዳልኩት ነው። ልክ ግንኙነት ስንጀምር፣ ከወንድ ልጅ ጋር የፍቅር ግንኙነት ስንጀምር በአብዛኛው ሴቶች የእኛን ህይወት ለጊዜውም ቢሆን የሆነ እናቆመዋለን። ለጊዜው እናቆመዋለን። ከዛ በኋላ በዛው መልኩ እንቀጥላለን። ጓደኞቻችንን ማግኘት እንቀንሳለን። እነሱ ጋር መደወል እንኳን እንቀንሳለን። ነው የምንደውለው ነገር፣ የምናረጋቸው ፕላኖች በተቻለ አቅም ከሱ ጋር እንዲሆን እንጂ ከጓደኞቻችን ጋር እንዲሆን አናደርግም። ስለዚህ የእኛን ህይወት እንተወውና ወደሱ የምንወስደው ነገር አለ። ጥሩ ነው አብሮ ለመሆን መፈለጉ፣ አብሮ ፕላን ማድረጉ ጥሩ ሆኖ ሳለ የራስሽ ህይወት ግን ያስፈልግሻል። ቅድም ያልኩት ነገር ጊዜ ስጪው ለወንድ ልጅ እንዳልኩት አንቺም ለራስሽ ጊዜ ያስፈልግሻል። ለሱ ጊዜ በሰጠሽ ሰዓት አንቺም ለራስሽ ጊዜ ያስፈልግሻል። ስለዚህ ከሴቶች ጓደኞች ጋር የምትገናኝ ከነበር በፊት ሻይ ቡና የምትይ ከሆነ አሁንም እሱን ማድረግ አታቁሚ። ያስፈልግሻል ያ ግንኙነት። ለምን መሰለሽ? ከሴቶች ጓደኞች የምታገኚው ግንኙነት ከሱ የምታገኚው እና ከሱ የምታገኚው ግንኙነት አንድ አይነት አይደለም። በፍጹም አንድ አይነት አይደለም። ያ ከነሱ የምታገኚው ግንኙነት ደግሞ እሱ ሊሰጥሽ አይችልም። ከሱ እንዲሰጥሽም መጠበቅም የለበትም። ስለዚህ ለዚህ ነው ጓደኞችሽ የሚያስፈልጉሽ። ያ የነበረሽ ከሱ በፊት የነበረሽ ግንኙነቶች፣ ጓደኝነቶች መቀጠል አለባቸው። የራስሽ ህይወት ያስፈልግሻል። ከዛ በፊት ስፓ ትሄጂ ከነበር ከሴቶች ጓደኞችሽ ጋር፣ ብቻሽንም ሊሆን ይችላል፣ የራስሽ ቀን ኖሮሽ ከነበረ አሁንም ያ ነገር መቀጠል አለበት። ለምን? አንቺም የራስሽ ጊዜ ያስፈልግሻል። አንቺም ራስሽን መጠበቅ ስላለብሽ፣ ቅድም ብለናል አይደል? ራስ መጠበቅ ያስፈልጋል። መልበስ ምናምን ብቻ ግን ሳይሆን ራስ መጠበቅ፣ ለራስም ጊዜ መውሰድ። አንዳንዴ ብቻሽን መሆን ካለብሽ፣ walk ማድረግ ካለብሽ ብቻሽን ውጪና walk አድርጊ። ለምን? ያስፈልግሻል ከራስሽ ጋር መሆን። At the end of the day በስተመጨረሻ ሁሉን ነገር ሆኖ ሆኖ ሳለ መጨረሻ አንቺ ለራስሽ ያለሽ ነገር ግን ምንድነው? ለራስሽ ያለሽው አንቺ ብቻ ነሽ አይደለ? አዎ፣ ያ ሰው ይሆናል፣ ያግዝሻል፣ ይረዳሻል። ግን ለራስሽ የራስሽን ሰላም መጠበቅ የምትችይው፣ ደስታ መጠበቅ የምትችይው ደግሞ ለራስሽ ጊዜ መስጠት ስትጀምሪና ከራስሽ ጋር መሆን ስትጀምሪ ነው። ስለዚህ ግንኙነቶች ካሉሽ፣ ጓደኝነቶች፣ የሴቶች ጓደኝነቶች፣ ማንኛውም አይነት ጓደኝነት ካለሽ እነሱን መቀጠል ያስፈልጋል። ሌላ የምታደርጊያቸው activity ዎች ከነበሩ፣ ጂም ትሄጂ ከነበረ ስላገባሽ ጂም መሄድ ማቆም የለብሽም። ወይም እሱ ስላልሄደ አንቺ አለመሄድ የለብሽም። አንቺ መሄድ ከፈለግሽ ሂጂ፣ አንቺ ስሪ። ለምን? ስፖርት የሚጠቅመው ለአንቺ ሰውነት ነው። አንቺ በመስራትሽ የእሱን ሰውነት ልትጠቅሚም ልትጎጂውም አትችይም። እሱ የራሱ ውሳኔ ነው። መሄድ ካልፈለገ አልፈለገም። አንቺ ማቆም የለብሽም። ገባሽ? ስለዚህ የምታደርጊያቸው የነበሩት እንደዚህ አይነት ነገሮች መቅረት የለባቸውም።
አብረሽም ከሆንሽ በኋላ የራስሽ ጊዜ ያስፈልግሻል። ለራስሽ መሆን አለብሽ። እንዳልኩት ነው፣ የምታገኛቸው ጓደኝነቶች፣ የምታገኛቸው ማንኛውም ግንኙነቶች ከባልሽ ውጪ፣ ከፍቅር ጓደኛሽ ውጪ ከሱ አታገኛቸው። አያስፈልግምም፣ ከሱ መጠበቅም አያስፈልግም። እሱ ትዳር ባልሽ ሊሆን የመጣ ሰው እንጂ ጓደኛ best friend ሊሆን የመጣ ሰው አይደለም አይደለ? ስለዚህ የተለያየ አይነት ግንኙነት ነው ያ። ስለዚህ እሱን መጠበቅ ያስፈልጋል። የራስሽን ጊዜ፣ የራስሽን ጓደኞች መጠበቅና የራስሽ የሆነ ህይወት ያስፈልግሻል። ሳይበዛ እነሱን ነገሮች እያመጣጠኑ ማስኬድና ያለማቋረጥ እነሱን ማካሄድ ያስፈልጋል ብዬ አስባለሁኝ። እሺ፣ አቤል፣ መነጋገር የነገሮች ሁሉ መሰረት ነው። አባቶችም ያልተማከረ ንጉስ ያለ አንድ ዓመት አይነግስ ይላሉ። ስለዚህ መነጋገር መልካም ነው። በንግግር ብዙ ድልድይ ይታለፋል ብሏል አቤል። በጣም በትክክል አቤል፣ ልክ ነህ። መነጋገር በቃ ወሳኙ ነገር መነጋገር ነው። እኛ ሴቶች ላይ ደግሞ የሌለ ነገር ተፈጥሯችን ላይም society ም በእኛ ደግሞ ባህል በተለይ ስናድግ በ society እንድንናገር ሴቶች በተለይ መናገርን አላበረታቱንም አይደል? ሲያሳድጉን ማንም በአብዛኞቻችን ሴቶች እንድንናገር አልተበረታታንም። ስለዚህ አሁን ከተፈጥሯችን ተጨማሪ አስተዳደጋችንም ተጨምሮ ብዙም የመናገር እንትናችን አልዳበረም፣ የመናገር ክህሎታችን አልዳበረም። ስለዚህ ያንን ማዳበርና መናገር መጀመር አለብን። ለምን? ስንነጋገር ነው መፍትሄ የሚፈልገው። ቅድም እንዳልኩት ነው፣ ስለተናገርሽ ያ ያልሽው ነገር ይደረግልሻል ማለት ሳይሆን ስለተናገርሽ ግን የእሱ አቋም የቱ ጋር እንዳለ ማወቅ ትችያለሽ። So ከእሱ ጋር ሰላምሽን ፈጥረሽ መኖር እንድትችይ ማለት ነው። አንዳንዴ ደግሞ መናገር የሚጠቅመው እሱ ምንም የሚያውቀው ነገር ሳይኖር ነው አንቺ ብቻሽን የምትብሰለሰይው። So ስታናግሪው ወይ እንደዛ ነው እንዴ ብሎ የሚያስተካክልበትም አንቺን የሚረዳበትም መንገድ ይኖራል ማለት ነው። ስለዚህ መነጋገር በጣም ትልቁና ወሳኙ ነገር ነው። ግን ቅድም እንዳልኩት ስንናገር ማክበር ከበስተጀርባ ያስፈልጋል። ያንን ሰው ከአክብሮት ጋር ማነጋገር ያለብን እንጂ እየተጯጯህን እየተሳደብን ምናምን ከሆነ እሱ ሌላ ጉዳይ ነው። እሱ እንደሱ አይደለም፣ እንደሱ አይደለም መነጋገር። መነጋገር ማለት ሰላማዊ ሆኖ እኔ የተሰማኝ ይሄ ነው። አንዳንድ ጊዜ ሴቶች ይሄን ነገር እንግዲህ ከተሳሳትኩ አስተካክሉኝ። ግን አንዳንድ ጊዜ ለእኛ ራሱ የማይገባን ሀሳቦች አይምሯችን ላይ አይመጣም አይደል? አንዳንድ ጊዜ ለእኛ ራሱ ምንም ግልጽ የማይሆንልን ሀሳቦች እራሳችን ላይ ይመጣል እና እነዛ ነገሮችን ራሱ በግልጽ ንገሪው፣ በግልጽ ንገሪው። አሁን እንደዚህ እንደዚህ ለምሳሌ እንበል ዛሬ እራት ልትበሉ ታስቦ ነበረ፣ ተዘጋጅተሽ ነበረ፣ ዘንጠሽ ጠብቀሽው ነበረ። ግን ደውሎ ይቅርታ ዛሬ ስራ ማምሸት አለብህ ስለተባልኩኝ ስራ ላመሽ ነው፣ ስለዚህ አልችልም ቢልሽ automatically በአብዛኛው ሴቶች ምንድን ነው የምናደርገው? እናኮርፋለን፣ እናዝናለን። አዎ ማኩረፉ ማዘኑ እንዳለ ሆኖ ትክክል ነው። ለምን እየጠበቅነው ነበር፣ አልተሳካም እንዲመጣ። ግን በዛ ሰዓት ማኩረፋችንን ከግንኙነት እናውጣው። ሴት ጓደኛሽስ ብትሆን ማኩረፍሽ በዛ ሰዓት ትክክለኛ ነገር ነው? ትርጉም የሚሰጥ ነገር ነው? አይደለም አይደል? Sense አይሰጥም። ለምን መስራት ስላለበት ነው ይሄ ሰው የቀረው እንጂ አንቺን ስላልፈለገ አይደለም የቀረው። ስለዚህ ትክክለኛ ስሜት አይደለም፣ ግን ተፈጥሮ ነው እና ይሰማናል። ያንንም በግልጽ ንገሪው። እንደዛ ስራ መስራት እንዳለብህ አውቃለሁ፣ ይገባኛል። እንድትመጣ ማለት አይደለም፣ ግን በቃ እንደዛ ስትል ከፋኝ። ምንም እኮ ችግር የለውም በግልጽ ብትናገሪ እንደዛ ብለሽ ከፋኝ፣ ግን it's okay ያው በቃ ነገ ደግሞ እናደርገዋለን እራቱን ብለሽ ደግሞ ማለፍ ነው። አሁን ይሄ በግልጽ አንቺም ስትናገሪው ይቀልሻል፣ ውስጥሽ ምንም ነገር አይያዝም። ሁለተኛ እዚህ ጋር እሱ ያጠፋው ነገር የለም፣ ግዴታ ሆኖበት ነው እየቀረ ያለው። ግን ስሜትሽም ደግሞ አንቺ በማትቆጣጠሪው መልኩ ተቀይሮብሻል። ያንን በግልጽ መናገሩ ችግር የለውም። More እንዲያውቅሽና እንዲረዳሽ እንዲያዝንልሽ ነው የሚያደርገው እንጂ ሌላ ምንም ክፋት የለውም ብዬ ነው እኔ የማምነው። ሄኖክ nice ብሏል። ሙንቢ፣ hello Miriam, I need your advice on time management, specifically giving time and relationship to our partners ብሏል። እሺ፣ ስለዚህ ምን ጊዜ አጥተሃል ለጓደኛ የምትሰጠው ምን ለማለት ፈልገህ ነው? አልገባኝም። Time management ላይ በተለይ ለ relationship የምንሰጠው ጊዜ ብለሃል።
አልገባኝም ምን ለማለት እንደፈለግ። ጓደኛ አለ፣ ጊዜ ልሰጣት አልቻልክም ወይንስ ምንድን ነው ነገሩ? ብቻ ጓደኛ ካለ ጊዜ መስጠት አለብህ። ይሄ ምንም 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 ማንደራደርበት ነገር ነው። ቅድም እንዳልኩት ነው፣ ግንኙነት፣ ማንኛውም የፍቅር ግንኙነት በመልካም ፈቃድ ነውና አብረን የሆንነው ሁለታችንም ስራ ልንሰራ ይገባል እዛ ውስጥ። ዛሬ የሴቶች ነገር ላይ focus አደረግኩኝ እንጂ ወንዶችም ቢሆን ብዙ ስራ ይጠበቅብናል። የሴቶችም ደግሞ ይሄ ብቻ ነው እያልኩ አይደለም፣ ብዙ ስራ አለው። ግን አንደኛውና ትልቁ ትልቁ ምንም ሳይነገር ሳይታለም የተፈታ ህልም እንደሚባለው ጊዜ መስጠት ግዴታ ነው። ጊዜ መስጠት አስፈላጊ ነው። ምን ያህል ነው ጊዜ የምትሰጠው? እሱ እንግዲህ እንዳንተ schedule፣ እንደሷ schedule እና ይሄ ደግሞ በመነጋገር ልትፈቱት የምትችሉት ነገር ነው። ያለህን ትነግራት schedule፣ እሷም ያላትን በግልጽ ብትነግርህና ለሁለታችሁ የሚሰራ ሰዓት ብትፈልጉ ቆንጆ ነው ብዬ አስባለሁ። ማወቅ ያለብህ እዚህ ጋር ሙምቢ፣ ማወቅ ያለብህ ነገር ምንድን ነው? የተለያየ ሰው ፍቅር እንዲገለጽለት የሚፈልግበት መንገድ ይለያያል። ስለዚህ አንተ ለምሳሌ እዚህ ጋር የስጦታ ማት የምደረድርላት ከሆነ ግን በ2 ወር አንዴ ከሆነ የምታያት፣ ግን ስጦታ የምትልክላት ከሆነ፣ let's say በሳምንት አንዴ ብለን እናድርገው፣ ላይሆን ይችላል። ግን ስጦታ የምደረድርላት ከሆነ ግን በ2 ወር አንዴ ከሆነ የምታያት ደስተኛ ላትሆን ትችላለች። አንተ እንደምታስበው ደስተኛ ላትሆን ትችላለች። ለምን? ለእሷ ፍቅር መስጠት ማለት ደግሞ ጊዜ መስጠት፣ እቃ መስጠት ሳይሆን፣ ስጦታ መስጠት ሳይሆን ጊዜ መስጠት ሊሆን ይችላልና ስለዚህ እሱን መነጋገር አለባችሁ። ይሄን ነገር በሰፊው ሌላ ፕሮግራም ላይ አመጣዋለሁኝ። ለምን አምስት የተለያዩ የፍቅር ቋንቋዎች አሉ። ስለዚህ ጓደኛ ምን አይነት የፍቅር ቋንቋ ነው እየተናገረች ያለችው፣ በምን አይነት መልኩ ነው አንተ ፍቅር እንድታሳያት የምትፈልገው የሚለውን ነገር መጠየቅ ይኖርብሃል፣ ማወቅ ይኖርብሃል። So በሱ መልኩ መነጋገር እንድትችል ማለት ነው። ያንተንም ለአንተ እንደዛ ማድረግ እንድትችል ያንን ማወቅ ያስፈልጋል። አንዳንዴ የምንሸዋወደው ለዛ ነው። እንዴ የሁሉ ነገር እያደረግኩ ደግሞ ካላየኸኝ ትላለች እንዴ፣ ምንድን ነው ምናምን ልትል ትችላለህ። እንደዛ ብሎ ነገር የለም። ለእሷ የፍቅር አንተ እንደወደድካት የምታውቀው ጊዜ ስትሰጣት ሊሆን ይችላል። ስለዚህ ጊዜ መስጠት ግዴታ ነው። የሚለውን ነገር መነጋገር ይኖርባችኋል ያላችሁን schedule ብዬ አስባለሁ። በዛ መልኩ manage ማድረግ ይቻላል ማለት ነው። እንግዲህ አሁን በሰጠኝ information ይህንን ነው ልነግርህ የምችለው። ሃይማኖት is watching. Hi ሃይማኖት, thank you so much for joining. ታሬ "Your boy is lucky" ብሏል። Thank you. ዘመን "Nice" ብሏል። Thank you so much. ታሬ "Relationship is give and take, win win situation ነው" ብሏል። አዎ፣ ከዚህኛውም ከዛኛውም ስራ ያስፈልጋል። አንድ ሰው ብቻ ሊሰራ አይችልም። ይሄኛውም 100% ስራ መስራት አለበት፣ ያኛውም 100% ስራ መስራት አለበት። የግድ ነው። ከሁለቱም የሚመጣ ነገር ነው። አሚ፣ የተሰማንን ሁሉ ካወራን ወይም ያዘንን የተከፋንበትን ነገር ሁሉ ከተናገርን በሆነ ባልሆነው መጨቃጨቅ ይመስላቸዋል ወንዶች አለች አሚ። ምን መሰለሽ፣ ቅድም ብየዋለሁኝ። አንደኛ መምረጥ ያስፈልጋል። ይሄ በጣም ትልቅ ቦታ ሰጥተን ነው መነጋገር አለብን። እኔ እንደዚህ ነው የተሰማኝ ምናምን የምንለውን ነገር መምረጥ አለብን። በጣም like ተለቅ ያለ ነገር መሆን አለበት። ግን አሁን እንዳልኩት ልክ ቅድም በቃ ሊያመሽ ነው ከፋን ብንነግራቸው ጭቅጭቅ አይመስላቸውም። በጭቅጭቅ መልኩ ሳይሆን መናገር ያለብን፣ አይሽ አነጋገራችን ላይ ነው ያለው ችግር። በጭቅጭቅ መልኩ ሳይሆን ይገባኛል፣ ግን በቃ ልታመሽ ስለሆነ ቅር አለኝ። ምንም እንድታደርግ አይደለም፣ እንድትመጣም አይደለም፣ ግን I'm just saying የተሰማኝ ይሄ ነገር ነው ብለን እንድናልፈው የምናልፈው ነገር እንደ normal ንግግር እንጂ እንዴት እንደዚህ ያደረግክ ወይም መቀየር አለብን፣ no ስራ ትተህ መምጣት አለብህ አይነት serious ወሬ አይደለም ይሄ የሚያስፈልገው አይደለም። ለምን አንደኛ ምንም ትርጉም የማይሰጥ ስሜት ነው እየተሰማን ያለ ነው፣ ግን ተፈጥሮ ነው እና እየተሰማን ነው። So በግልጽ መናገሩ ምንም ችግር የለውም ያልኩት ነገር ነው። ግን ከልባችን ነው ቁጭ ብለን መነጋገር አለብን የምንላቸውን ርዕሶች መምረጥ አለብን አሚዬ፣ so that መጨቃጨቅ እንዳይመስላቸው ማለት ነው። ቅድም ያልኩት እንደዛ ነው። Thank you so much አሚ for your comment. ሙንቢ, I give my women time every day, but it's never enough. What? Why is that አለ።
እሺ፣ ስለዚህ ሁል ጊዜ እየሰጠሃት ጊዜ አይበቃኝም የምትልህ ከሆነ አሁን ቅድም እንዳልኩት ቁጭ ብላችሁ መነጋገር ይኖርባችሁ ይሆናል። Maybe እች ልጅ ጊዜ መስጠት ሳይሆን በሌላ መልኩ ሊሆን ይችላል ፍቅር ቋንቋዋ እና በሱ መልኩ መግለጽ ይኖርብህ ይሆናል ፍቅር። ስለዚህ የተለያዩ አምስት ቋንቋዎች አሉት እንዳልኩ ነው። ሌላ next week ወይም cover ማድረግ እንችላለን እና የትኛው ላይ ነው የፍቅር ቋንቋ ነገር እያልሰጣት ሊሆን ይችላል። አንዳንድ ጊዜ ደግሞ ጊዜ መስጠት ሲባል ወንዶችና ሴቶች ላይ የተለያየው ነገር ምን መሰላችሁ? ወንዶች አንዳንድ ጊዜ ተገናኝተንም maybe ስራ ስለሰራንም ጊዜ የሰጣችሁ የሚመስላችሁ ጊዜ አለ። ግን እንደሱ አይደለም። እሷ ጊዜ ስጠኝ ስትል የምትፈልግባቸው መንገዶች ሊኖሩ ይችላሉ። እነሱን በግልጽ ጠይቃትና ያንን ነገር ስታውቅ ነገሮቹ እየቀለሉ ሊመጣሉ። በዛ መልኩ ጊዜ መስጠት ትጀምራለህ ብዬ አስባለሁ። So አናግራትና ያለውን ነገር ስታቅ በዛ መልክ መንቀሳቀስ ትችላለህ ማለት ነው። ታሬ አሁን ላልኩት ለሙምቢ የመለሰው መልስ give her quality time ነው ያለው። አዎ exactly, that's what I mean። አሁን ጊዜ ሰጠው ስትል በምን መልክ ነው ጊዜ እየሰጣት ያለው? እንዳልኩ ነው። አንዳንድ ጊዜ አንዳንድ ወንዶች በቃ አብረን እንዴ እዚህ ጋር ምንም ጓደኞቻችሁ ተሰብስበው ሊሆን ይችላል። ለምሳሌ አሁን የእሷም ጓደኞች ይሁን ያንተም ጓደኞች በተሰብሰቡበት ምናልባት ቅዳሜና እሑድ አሳልፋችሁ ሊሆን ይችላል። ለአንተ እሱ ጊዜ መስጠት ሊመስል ይችላል። ያ ለእሷ ግን ጊዜ መስጠት ላይሆን ይችላል። ስለዚህ እሱን ማወቅ አለብህ። እንዴት ነው quality time መስጠት የምችለው የሚለው ማወቅ አለብህ። እሱን ለማወቅ ደግሞ እሷን መጠየቅ ነው፣ በግልጽ መጠየቅ ነው ያለው አማራጭ። ታሬ "You're welcome, my sister" ብሏል። በጣም አመሰግናለሁ። አቤልነህ join አድርጎናል። Hi አቤልነህ, thank you so much for joining። የእሱ መልእክት ደግሞ ምን መሰላችሁ? ሰላም መልካም ሰው ርዕስ አዎ መልካም ርዕሱን እንደማየው ከሆነ እህቶቻችን ላይ ያተኮረ ይመስለኛል። ደስ ይላል። አነቃቂ ምክር ነው ብሏል አቤልነህ። አዎ ዛሬ አሁን March 8 ን በማስመልከት፣ የሴቶች ቀንን በማስመልከት ሴቶች ምን ማድረግ አለብን የሚለው ላይ ነው ዛሬ ያተኮርኩት። የወንዶችም አይቀርም፣ ሌላ ጊዜ ይዘን እንመጣለን። ስለዚህ ሁላችሁንም በጣም ማመስገን እፈልጋለሁ። Like ኣችሁ ሲመጣ ይታየኛል። Comment ኦቻችሁ is amazing፣ በጣም ነው ደስ የሚለው። ሁላችሁንም በጣም ማመስገን እፈልጋለሁ። Share ላደረጋችሁ፣ ይሄንን ዛሬ discussion ኔን ብዙ ሰው join አድርጎ እንዲያይ share ላደረጋችሁ ሁሉ ምስጋና እጅግ እጅግ ከልብ ነው። የጠራኋቸውን ነጥቦች ያመለጣችሁ ካላችሁ replay ውን post አድርገዋለሁ። እዛ ላይ ማድመጥ ይቻላል። እባካችሁ እባካችሁ ግን ይሄ ብቻ ነው መደረግ ያለበት እያልኩ እንዳልሆነ ይታወቅልኝ፣ ይሰመርበት። ዋነኛ ዋነኛ ነገሮች ብዬ የማስባቸውን እዚህ ላይ የጠቀስኩ ጠራሁትኝ። ከዚህም በላይ ብዙ ነገር ያስፈልጋል። በጣም ብዙ ስራ ያስፈልገዋል። ጓደኝነት ስራ ያስፈልገዋል ምለው ለዛ ነው፣ ታስቦ መሰራት ስላለበት ነው። ዝም ብሎ የሚሆን ነገር የለም። ዝም ብለን ስለነቃን፣ ዝም ብለን ሰው ስለወደድን ሁሉ ነገር ይሄዳል ማለት አይደለም። መሰራት ስላለበት ነው እነዚህ ነገሮች ያነሳሁት እና እነዚህ ትንሽ ናቸው፣ ትንሽ ነጥቦች ናቸው፣ ግን አስፈላጊ የምላቸውን ነገሮች ነው ዛሬ ያካፈልኳችሁ። ሁላችሁንም ጊዜያችሁን ሰውታችሁ ዛሬ ከኔ ጋር ስለቆያችሁ፣ ስላዳመጣችሁ፣ share ያደረጋችሁ፣ comment ስላደረጋችሁ እጅግ በጣም አመሰግናለሁ። ጥያቄ ካላችሁ ይህንን ቪዲዮ post ስለማደርገው እዛ ስር ጥያቄ መጠየቅ ይቻላል። የሚቀጥለው ሳምንት ወይም ከዛ በኋላ ያለው ላይ ፕሮግራሜ ላይ እመልስላችኋለሁ ማለት ነው። በዚሁ ዙሪያ ጥያቄ ካላችሁ፣ ሌላም ጥያቄ ካላችሁ ለነገሩ ችግር የለውም፣ post አድርጉት። የሚቀጥለው ሳምንት ወይም ከዛ በኋላ ይዤው እመጣለሁ ማለት ነው። የተባረከ የተቀደሰ ሳምንት ያድርግላችሁ። ሁላችሁንም በያላችሁበት አመሰግናለሁ። በድጋሚ ሜሪያም ነኝ። እስከ ሳምንት፣ መልካም ሳምንት። Bye.